ሃሌሉያ! ክብር ለእግዚአብሔር ይሁን። ቅዱሳን ሰላም እላችኋለሁ። እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። ክብር ለእግዚአብሔር ይሁን። ዛሬ አንድ የእግዚአብሔርን ሐሳብ አካፍላችኋለሁ። ሃሌሉያ! ክብሩ ለእግዚአብሔር ይሁን። እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። በዚህ ጊዜና ሰዓት ደግሞ ጌታ እግዚአብሔር ሆይ በልቤ ያመጣኸውን ሐሳብህን እግዚአብሔር የዘላለም አባት ሆይ አንተው ጌታ እግዚአብሔር ሆይ እንድትገልጠው የቃሎችን ደጆች እንድትከፍትልኝ እግዚአብሔር ሆይ በመንፈስ የተጻፈው መጽሐፍ በመንፈስ ካልሆነ በስተቀር መግለጥ አይቻልም። በመንፈስ ካልሆነ በስተቀር መረዳት አይቻልም። መንፈስ ቅዱስ ካላስተማረን በስተቀር መማር አንችልም። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እለምንሃለሁኝ። ሐሳብህን እግዚአብሔር ሆይ ልትናገር የፈለግከውን ነገር በቃልህ ውስጥ እርሱን እንድናገኝ፣ የቃልህን መንፈስ እንድናገኝ፣ ከላይ ከላይ ያለውን ሳይሆን እግዚአብሔር ሆይ መልእክቱን እንድናገኝ በኢየሱስ ክርስቶስ ስም እለምንሃለሁ። እርሱ ነው የሚበጀን፣ እርሱ ነው የሚያዋጣን፣ እርሱ ነው ሕይወታችን። እግዚአብሔር ሆይ ስለ ሁሉ ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። ቅዱሳን ያው እንደምታውቁት የእግዚአብሔር ቃል በሰው ፈቃድ የመጣ አይደለም። ትንቢት በሰው ፈቃድ አልመጣም ይላልና የእግዚአብሔር ቃል። ዳሩ ግን የእግዚአብሔር ሰዎች በመንፈስ ተነድተው ተናገሩት ይላልና ጻፉት ማለት እንችላለን። በመንፈስ ተነድተው ጻፉት፣ በመንፈስ ተነድተው ተናገሩት፣ በመንፈስ ተነድተው ሰበኩ፣ በመንፈስ ተነድተው አስተማሩ፣ በመንፈስ ተነድተው መከሩ፣ ገሰጹ ማለት እንችላለን። የሚናገር እንደ እግዚአብሔር ቃል ይናገር ተብሎ የተጻፈውም ደግሞ ስለመነዳት ነው። እንደ እግዚአብሔር በመንፈስ ቅዱስ ተነድተን ስለምንናገረው የእግዚአብሔር ቃል ነው ማለት ነው። እግዚአብሔር ይመስገን እና በዛ መሰረት የእግዚአብሔር ቃል በአንደኛ ቆሮንቶስ ምዕራፍ 1 ላይ አንድ ቃል አብሬያችሁ ላይ ፈልጌያለሁ። ምዕራፍ 1 ነው አንደኛ ቆሮንቶስ አዲስ ኪዳን ላይ ነውና በመጽሐፍ ቅዱስ አዲስ ኪዳን ላይ ገጽ 147 ላይ ነው የምናገኘው። እግዚአብሔር ይመስገን እና እንዲህ ይላል ከቁጥር 26 ጀምሮ እስከ 30 ስንት ነው የሚለው? ከ26 ጀምሮ እስከ 31 ያለውን አነባለሁኝ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። እንዲህ ይላል፣ ወንድሞች ሆይ መጠራታችሁን ተመልከቱ ይላል። ለክርስቲያኖች ነው እየተጻፈ ያለው። መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር ያልሆነውንም ነገር መረጠ። ሥጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ። ስለዚህ አትመኩ ነው። Okay። ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ይላል ሐዋርያው ጳውሎስ። በጣም የሚገርም የእግዚአብሔር ሰው ነው። በሮሜ መጽሐፍ ላይም ሁሉ ከእርሱ እንዲህ ይላል። እንደውም ብድራቱን እግዚአብሔር ይመልስ ዘንድ ሰው ለእርሱ የሰጠውን ማለት ነው ይመልስ ዘንድ አስቀድሞ ለእሱ የሰጠው ማን ነው ይላል። የለም ማለት እኮ ነው። የለም። ስለዚህ ይላል ሁሉ ከእርሱ በእርሱና ለእርሱም ነው። ስለዚህ እግዚአብሔርን ይመስገን፣ ለዘላለም ይመስገን፣ ለስሙ ክብር ይሁን፣ ከዘላለም እስከ ለዘላለም እግዚአብሔር ይመስገን ይላል።
ሐዋርያው ጳውሎስ በጣም የገባው የእግዚአብሔር ሰው ነው። በጣም የገባው የእግዚአብሔር ሰው። እግዚአብሔር የተመሰገነ ይሁን። ስለዚህ እዚህም ቦታ ቁጥር 31 ላይ መጨረሻዋ ላይ ከእርሱ ነው የሚለው ነገር አለ። ቤዛነት ቢሆን ከእርሱ ነው። እኛ የሆነ ነገር ስላደረግን አይደለም ለኛ ቤዛ የሆነው። በጽድቅ ሕይወት፣ በእውነተኛ የጽድቅ ሕይወት ከክርስቶስ ኢየሱስ የሚገኝ የጽድቅ ሕይወት ሞልቶብን ተትረፍርፎ ከሆነ ከእርሱ ነው፣ እግዚአብሔር ነው። ከራሳችን እንደሆነ እንዳናስብ ነው። በጥበብ የምንመላለስ ከሆነ፣ በእውቀት የተሞላን ከሆነ መጽሐፍ ቅዱሳችን ሲናገር ጸጋውን በጥበብና በአእምሮ አበዛልን ይላል። ከእርሱ ነው። እና ስለዚህ ለዚህ ነው ከራሳችን እንደሆነ ነገር አድርገን አክት እንዳናደርግ እኛ ለራሳችን የበቃን አይደለንም ይላል ጳውሎስ ሌላ ቦታ ላይ የበቃን አይደለንም። እና ስለዚህ ተመልከቱ መጠራታችሁን ይላል። ተመልከቱ፣ ለራስህ የበቃ ያይደለህ እኮ ነው። ለራስህ የበቃ ያይደለህ እግዚአብሔር ብድራት አድርጎ ይመልስልህ ዘንድ የሆነ ነገር ሰጥተኸው ያዳነ አይደለም። ሁሉ ከእርሱ ነው። አምኜ ነዋ እንኳን ብትል ወንጌል ነው ያሳመነ። ወንጌል ስለተሰበከልህ ነው ያመንከው። በወንጌል ጌታ ባይጠራ፣ በወንጌል ባይገናኝ ወደዚህ እምነትም አትመጣም። ስለዚህ ከኛ የሆነ ነገር አለ ብለን አናስብ። የለም፣ የለም፣ የለም። በቃ እግዚአብሔር ይመስገን። ስለዚህ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ እንደ ሰው ጥበብ ነው፣ ልብ አድርጉ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች አልተጠሩም። ምክንያቱም ከእንደነዚያ ያ እንደ ሰው ጥበብ የሆነው ጥበባቸው የሚመኩበት አለን የሚሉት የሚደገፉበት ነው። ስለዚህ ያንን እንደ ሰው የሆነውን ጥበብ እየተደገፉበት እነዛ ሰዎች ተጠርተው በወንጌል ተጠርተው ጌታን ተቀብለው በእንደዛ አይነት ሁኔታቸው ከጌታ ጋር መኖር አይችሉም፣ መዳን አይችሉም። አልተጠሩም ሲል ወንጌል አልተሰበከላቸውም ማለት አይደለም። ወንጌልን አልተቀበሉም ማለት ነው። ወንጌልማ ለፍጥረት ሁሉ ስበኩ ነው የተባለው። እግዚአብሔር አምላክ የተመሰገነ ይሁን። በሌላ አገላለጥ ወንጌልን ሰምተው ለወንጌል ጥሪ ምላሽ አልሰጡም ባላቸው ጥበብ ምክንያት ማለት ነው። ስለዚህ እነሱ ሰዎች አልገቡም፣ ወደ እግዚአብሔር መንግስት ውስጥ አልገቡም፣ ዳግም አልተወለዱም፣ በክርስቶስ እንደገና አልተፈጠሩም፣ የእግዚአብሔር ልጆች አልሆኑም። ምክንያቱ ጥበባቸው ከለከላቸው፣ ስላልተሰበከላቸው አይደለም፣ አመጹ በጥበባቸው ምክንያት ማለት ነው። እንደዛ ነው። አልተጠሩም በሚባልበት ጊዜ ልክ እግዚአብሔር እኛ የሆነ ድሃ ድሃውን እየፈለገ እየጠራ ምናምን፣ ሀብታም ሀብታሙን፣ ጥበበኛ የሆነውን ኃያል የሆነውን ምናምን አልጠራውም በወንጌል እነሱ ማዳን አልፈለገም ማለት አይደለም። ባላባቶች የሆኑ ብዙዎች አልተጠሩም። ይህም እንደዛው ነው፣ ዝሴም ነው። ባላባት ማለት እንግዲህ ታዋቂዎች ማለት ነው። ባላባት ማለት ታዋቂ፣ የሀገር ሽማግሌ፣ በጣም የተከበሩ የሚባሉ ርስት ያላቸው በቃ አለ አይደለ? ባላባት እንደ እናንተ ውሰዱት በሚገባችሁ መንገድ። ባላባቶች አልተጠሩም። ለምን? ባላባትነታቸው የባላባትነታቸው ክብር ያዛቸዋ። ስላልተነገራቸው አይደለም፣ ተነግሯቸዋል። ያ የባላባትነት ክብር አንቱ መባላቸው ያዛቸው፣ ወንጌል ሲነገራቸው ሞኝነት አደረገባቸው። ስለዚህ እነሱም ለዚህ የታደሉ አልሆኑም። ስላልተጠሩ፣ ጥሪ ስላልደረሳቸው አይደለም፣ አልተጠሩም ሲል በቃ እንደዛ አይነት ሰዎች ስለሆኑ ወንጌል ደግሞ ለእንደነዛ አይነት ሰዎች አይሆንም፣ አይሆንም። ባላባትነቱን ካልካደው በስተቀር ወንጌልን መቀበል አይችልም። ለጥሪው ምላሽ መስጠት አይችልም። እንደዛ ነው። ስለዚህ ባላባቶች ሌላ ደግሞ ምንድን ነው የሚለው? ኃያላን የሆኑ ለምን ኃያላኑም አልተጠራም ባለጠጎችም አልተጠሩም ይላል። አንድ ነው ሐሳቡ። ስለ ጥበበኞች የተናገርኩት፣ ስለ ባላባቶች የተናገርኩት፣ ስለ ባለጠጎችም ስለ ኃያላኖችም እንደዛው ነው። ስላለቀቁት ነው። ኃያልነታቸውን ይዘው ስላለቀቁት እኛ እንችላለን ስለሚሉ፣ ባለጠጎች ደግሞ አያስፈልገንም እኛ ባለጠጋ ሆነናል ስለሚሉ እኮ ነው። ሎዶቅያን ሄዳችሁ ማየት ትችላላችሁ። ከሰባቱ የእስያ ቤተክርስቲያን ራእይ መጽሐፍ ላይ ያለችው ሎዶቅያ የተባለችው ባለጠጋ ነኝ ትላል ነበረ፣ ግን ድሃ ነበረች ይላል። ስለዚህ እውር ነበረች። ስለዚህ ወንጌል እንደገና ድጋሚ መጥቶ ጌታ በሯ ላይ ቆሞ ተመለሺ ሲላት ነው የምንመለከተው። ለምን ሀብታም ነኝና ትያለሽና ግን ድሃ ነሽ አለ። ስለዚህ እዚህም ቦታ ሀብታም ነኝና ስለሚሉ ነው እነዚህ ባለጠጎች ሀብታም ነን ስለሚሉ፣ ግን ድሆች ናቸው። በእግዚአብሔር ዘንድ ድሆች ናቸው። እነሱ ግን ሀብታም ነን ይላሉ። ስለዚህ እንዴት አድርገው ወንጌልን ይቀበሉ? ስላልደረሳቸው አይደለም፣ ስላልተቀበሉ ነው አልተጠሩም የተባለው። እግዚአብሔር የተመሰገነ ይሁን። እና ስለዚህ ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር ተመልከቱ። ጥበበኞችን እንዲያሳፍር ለምን? እንዴት ነው ጥበበኞች የሚያፍሩት? ጥበበኞች በምድር ላይም ያፍራሉ፣ በሰማይም ደግሞ ያፍራሉ። እነዚህ ባለጠጎች የሆኑት አልተጠሩም የተባሉት በሰማይም ያፍራሉ፣ በምድርም ያፍራሉ። ለምን? በምድር እንዴት ነው የሚያፍሩት ስንል ከእግዚአብሔር ዘንድ የሆነውን ነገር አያገኙማ። ከእግዚአብሔር የሆነውን ሰላም አያገኙም፣ ከኢየሱስ ክርስቶስ የሆነውን። ለምን? እነሱ የዓለምን ሰላም ነው የዓለም ሰላም ሰላም የሚሉት። የዓለምን ደስታ ነው፣ በኃጢአት የሚገኘውን በሚመኩበት ነገር የሚገኘውን ሰላምና ደስታ ምናምን እሱን ነው የሚሉት። የእግዚአብሔርን የኢየሱስን አያገኙም። እውነተኛውን ሰላም፣ እውነተኛውን ደስታ፣ እውነተኛውን ፍቅር አያገኙትም። ስለዚህ ያፍራሉ፣ እነሱን ያሳፍር ዘንድ። ስለዚህ ፈቃዱ አይደለም ማለት ነው። ጌታን ላልተቀበለ ሰው የኢየሱስ ክርስቶስን ሰላም፣ ከመንፈስ ቅዱስ የሚገኘውን ደስታ እግዚአብሔር ለመስጠት ፈቃደኛ አይደለም ማለት ነው። እንደውም እርሱን ለተቀበሉት በመስጠት እነሱን ማሳፈር ነው የሚፈልገው። አሜን ነው ወይ ቅዱሳን? ይህ የእግዚአብሔር ሐሳብ ነው። ጌታ የተመሰገነ ይሁን። እና እንዲያሳፍር የዓለምን ሞኝ ነገር መረጠ። የዓለምን ሞኝ ነገር መረጠ በሚባልበት ጊዜ ዝም ብሎ ይሄ በዚህ በስጋ ዓይን የምናየውን ድሃ ድሃውን እንደዚህ እንደዚሁን መረጠ ማለት አይደለም። ልንገራችሁ፣ በመንፈስ ድሆች የሆኑትን ነው እግዚአብሔር የመረጠው፣ ሌላ ነገር አይደለም። በመንፈስ ድሆች የሆኑትን ማለት ወንጌል ሲነገራቸው ልክ ሲሰሙ ወንጌልን ጥሪው ሲደርሳቸው በመንፈስ ድሆች መሆናቸውን ያመኑ የተረዱ ያዩ ሰዎች እነርሱ ማለት ነው ጌታ የጠራው እንጂ ድሃ ድሃ ሆኖ ስንት ትዕቢተኛ አለ መሰላችሁ? ስንት ለማኞችን አላያችሁ? ወንጌል እንኳን ስትነግሯቸው ለማኞች የመጨረሻ ድሃ ማለት ለማኝ ነው አይደል? ግን ኧረ ወደዛ የሚሉ እኮ ስንት አሉ መሰላችሁ? እና ስለዚህ እንዳንሳሳት ብዬ ነው። ድሆችን መረጠ እንደዚህ ምናምንቴዎችን መረጠ ምናምን በሚልበት ጊዜ አንደኛ በአብዛኛው የሚያስመካ ነገር ደግሞ የላቸውም። አያችሁ፣ አደገኛነቱ ይሄ በዚህ ዓለም ላይ ይሄ በጥበብ መርቀቅ፣ በብልጽግና መበልጸግ፣ በባላባትነት በኃያልነት መታወቅ አደገኛ ነው እሱ። ለምን ያንን ነገር ለማፍረስ ወንጌል ሲመጣ ብዙ exertion ያስፈልጋል።
የወንጌል ኃይል በጣም ነው ያንን ለማፈራረስ የሚያስፈልገው። ተግዳሮቱም የዛኑ ያህል ነው ማለት ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ባለጠጋ ወደ እግዚአብሔር መንግስት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢሾልክ ይቀላል ምናምን የሚለው ማለቴ ነው። ወይም ደግሞ በገንዘብ ለሚመኩ ወደ እግዚአብሔር መንግስት መግባት እንዴት ጭንቅ ነው ያለበት ምክንያት ለዚህ ነው ማለት ነው። እነዚህ ወደዚህ ወደ እነ ድሆች አካባቢ ምንም የሌላቸው ሰዎች ጋር ስትመጡ ግን ብዙ የነዛን ያህል አይገዳደሩም። የነዚህ የጥበበኞችን፣ የባለጠጎችን፣ ኃያላን የሚባሉ ባለአባቶች የሚባሉትን የነሱን ያህል አይገዳደሩም ለማለት ነው። እግዚአብሔር ይመስገን እንጂ አሉ፣ እነሱም ጋር በተወሰነ ደረጃ አለ፣ እምቢ የሚሉ አሉ ማለት ነው። ይሄ መታወቅ አለበት። እንደዛማ ቢሆን ኖሮ እንዳለ የሀገራችን የአፍሪካ አብዛኛው ሕዝብ ድሃ አይደል እንዴ? እንዳለ እኮ ጌታን በተቀበለ ነበር አይደል? አዎ፣ እግዚአብሔር የተመሰገነ ይሁን። ስለዚህ ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር እንደዚህ እያለ መረጠ ይላል። ስለዚህ ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ በዚህ ምክንያት ማለት ነው። ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ እነማንን እያለ ነው ማለት ነው? እነማንን ነው የሚለው? ክርስቲያኖች ከሆንን በኋላ እንዴት እንደተጠራን መመልከት አለብን ማለት ነው። ስጋን የለበሰ ሁሉ እንዳይመካ፣ ጌታን ያገኛችሁት፣ የጽድቅ ሕይወት የተሳካላችሁ፣ የድል ሕይወት የተሳካላችሁ፣ የዳናችሁ እንዳትመኩ። ይሄ ምልልሳችሁ፣ አዲስ ኪዳናዊ ምልልሳችሁ፣ በሕይወት መመላለሳችሁ አያመጻድቃችሁ ከእናንተ አይደለም ከእግዚአብሔር ዘንድ ነው። ስለዚህ ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ በእግዚአብሔር ፊት እንዳይመካ ምን ማለት ነው? የምንመካው እኮ የት የት እየሄድን ነው? እዚህ በሰው ላይ እኮ ነው act የምናደርገው አይደለ? በሰው ላይ እኮ ነው ሄደን act፣ ግን በማን ፊት ነን? በእግዚአብሔር ፊት ነን። በእግዚአብሔር ፊት መሆናችንን አንዘንጋ 24/7። ስለዚህ እንዳንመካ፣ ስጋን የለበሰ ሁሉ እንዳይመካ ይልና ነገር ግን የሚመካ በእግዚአብሔር ይመካ። ምን ማለት ነው? እግዚአብሔር ነው ይህንን ያደረገው ይበል ነው እኮ፣ እግዚአብሔር ነው። እነዛ ጥበበኞችም አልተጠሩም የተባሉትም ይጠሩ ዘንድ ወይም ደግሞ ይገቡ ዘንድ ወደ እግዚአብሔር መንግስት ይቀላቀሉ ዘንድ ይተው ይሄ ትምክታቸውን። ለእነሱም መልእክት ነው። ጌታን ላልተቀበላችሁ ሰዎች፣ የተለያዩ ነገሮች ለያዟችሁ፣ የእግዚአብሔርን ነገር ሞኝነት ላደረጉባችሁ፣ ጥበባችሁ፣ ኃያልነታችሁ፣ ብልጽግናችሁ፣ እነዛ ነገር በሙሉ ማለት ነው። እነሱን አትመኩበት፣ በእግዚአብሔር ተመኩ። እነዛ በሙሉ ውሸት ናቸው፣ ሊያጠፏችሁ ነው። በእግዚአብሔር ይመካ ይልና ከዛ በኋላ ለምን እንዲህ የሚመካ ሁሉ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ፣ በቃ የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሁንላችሁ። እናንተ የዳናችሁ ሰዎች ይሁንላችሁ፣ ይሁንላችሁ ይሆን ዘንድ ከእግዚአብሔር ዘንድ ምን ሆኗል ማለት ነው? ጥበብ ሆነልን ከእግዚአብሔር ዘንድ። የሰው ጥበብ ሳይሆን የእግዚአብሔር ጥበብ። እንደ ሰው ጥበብማ ያኛውማ እሱ አደገኛ ነው። እንደገና ደግሞ ጽድቅ ሆነልን፣ ቅድስናም ሆነልን፣ ቤዛነትም ተደረገልን በክርስቶስ ኢየሱስ ሆነን። ስለዚህ አሁን በክርስቶስ የሆነን እኛ እነዚህ የሆኑልን ነገሮች ቤዛነት፣ ጥበብ፣ ጽድቅ፣ ቅድስና ብትሉ ከእርሱ ነው፣ ከእግዚአብሔር ነው። ለምን በእግዚአብሔር ይመካ ስለምን ከእግዚአብሔር ነው። ነገር መታወቅ አለበት። የሚመካ በእግዚአብሔር ይመካ ሲባል እንዳንሳሳት፣ አንዳንድ ጊዜ በማይሆን መንገድ እንደ እግዚአብሔር ሐሳብና ፈቃድ በማይሆን መንገድ እየተመላለስን ስንመከር ስንገሰጽ አንመለስ እያልን ተው እባክህ ከኔ አይደለም እንደው የሚመካ በእግዚአብሔር ይመካ ነው የተባለው እያልን ባልተጻፈበት መንፈስ የእግዚአብሔርን ቃል እየጠቀስን ሌላ ችግር ውስጥ እንዳንገባ ምንም አይጠቅመንም፣ በሕይወታችን ለውጥ አናይም። እና ስለዚህ የእግዚአብሔርን ቃል ስናነብ እንዳልኳችሁ የእግዚአብሔር ቃል በሰው ፈቃድ አልመጣም። በእግዚአብሔር መንፈስ የእግዚአብሔር ሰዎች የጻፉት ነው፣ ተልከው የተጻፉ ነው። በቃ ስለዚህ ሲተረጎምም በእግዚአብሔር መንፈስ ነው የሚተረጎመው፣ በመንፈስ ቅዱስ ነው የሚተረጎመው። ይሄ መታወቅ አለበት። እግዚአብሔር አምላክ የተመሰገነ ይሁን። ይሄንን ነው በልቤ ውስጥ እንዲሁ ብልጭ ሲል ጊዜ እንግዲህ ያው ላካፍላችሁ የበቃሁት ማለት ነው። እግዚአብሔር የተመሰገነ ይሁን። የዘላለም አባት እግዚአብሔር ሆይ ስለዚህ ቃል አመሰግናለሁኝ። ስለ ቅዱስ ቃል እግዚአብሔር ሆይ ይህንን መልእክት የሚሰሙ ሰዎች ሁሉ ስጋ ለባሽ እግዚአብሔር ሆይ በእግዚአብሔር ፊት እንዳይመካ ተብሎ እንደተጻፈ እግዚአብሔር ሆይ ለወንጌል እንቅፋት በሚሆናቸው ነገሮች ሁሉ ሰዎች እንዳይመኩ፣ ጥበበኞች በጥበባቸው እንዳይመኩ፣ ኃያላኖች በኃያልነታቸው እንዳይመኩ እግዚአብሔር ሆይ ባለጠጎች በብልጽግናቸው እንዳይመኩ የዘላለም አባት እግዚአብሔር ሆይ እባክህን ጌታ እግዚአብሔር ሆይ አንተ አስረዳቸው። ይህንን መልእክት እግዚአብሔር ሆይ በሰሙ ጊዜ ሁሉ ወደ አንተ ያልተሰበሰቡ ሰዎች ይህን መልእክት የመስማት እድል ባገኙ ጊዜ ሁሉ እውነቱ እንደዚህ እንዲገባቸው እግዚአብሔር ሆይ በኢየሱስ ክርስቶስ ስም እለምንሃለሁ። አማኞችም ደግሞ እግዚአብሔር ሆይ ሕይወት የተሳካላቸው የበዛላቸው ከራሳቸው እንዳይደለ እንዲረዱ እግዚአብሔር ሆይ የሚገባን ክብር ላንተ እንዲሰጡ እንድትረዳቸው ከእርሱ ነው እንዲሉ እግዚአብሔር ሆይ ከክርስቶስ ነው ከእግዚአብሔር ነው እንዲሉ በኢየሱስ ክርስቶስ ስም እለምንሃለሁ። እንዲሁም ደግሞ እግዚአብሔር ሆይ በተሳሳተ መንገድ የሚመካ በእግዚአብሔር ይመካ የሚለውን የሚወስዱ ሰዎችም እግዚአብሔር ሆይ በተሳሳተ መንገድ ጌታ እግዚአብሔር ሆይ እንዳይቀጥሉ መመለስ እንዲሆንላቸው እግዚአብሔር ሆይ ቆም ማለት እንዲችሉ እግዚአብሔር ስለ እግዚአብሔር ቃል ያላቸው ሐሳብ ስለ አተረጓጎሙ ሁሉ እንዲቀየር በኢየሱስ ክርስቶስ ስም እለምናለሁ። እግዚአብሔር ሆይ በመንፈስ ፈቃድ እንደ እግዚአብሔር ፈቃድ የመጣውን ቃል እንደ እግዚአብሔር ቃል በመንፈስ ቅዱስ ተተርጉሞ እንድንቀበለው እንድትረዳን በኢየሱስ ክርስቶስ ስም እለምንሃለሁ። ስለ ሁሉ ተመስገን። በጌታችን በኢየሱስ ክርስቶስ ስም አሜን አሜን። እግዚአብሔር ይባርካችሁ። ለሌሎች share አድርጉት፣ ይጠቅማል። ተባረኩልኝ። ወንድማችሁ ዘነበ ነኝ ከሂውስተን ቴክሳስ አሜሪካ። ዓለም አቀፍ የእውነተኛ ደቀ መዛሙርት የክርስቶስ ቤተ ክርስቲያን። ዘነበ ዘነቡ የሚለውን የዩቲዩብ ቻናሌን subscribe፣ like፣ share ስላደረጉ አመሰግናለሁ።
ፍጻሜዋ ነው ወይ ዑርን እንዳላያት የኋላዬን መንደር ዳግም እንዳልጠራት የእግሬን ትቢያ አራግፌ ወጣው የነገም ቀን ላንተ አስረክቤሃለሁ። ስለ ኢየሱስ ራስን ሰውቶ ሩቅ አገር ካዝማ ተለይቶ መሄድ ሁሉን ትቶ ስለ ኢየሱስ ራስን ሰውቶ ሩቅ አገር ካዝማ ተለይቶ መሄድ ሁሉን ትቶ። ትእዛዝ ለነፍሴ እጅግ ተሰምቷታል። የሰዶምን ግቢ ልቀቂ ብለሃል። እሺ ከተናገር እንዳዘዝከኝ ይሁን፣ እንደ ሳታ ጎጆዬን ትቻታለሁ አሁን። ስለ ኢየሱስ ራስን ሰውቶ ሩቅ አገር ካዝማ ተለይቶ መሄድ ሁሉን ትቶ ስለ ኢየሱስ ራስን ሰውቶ ሩቅ አገር ካዝማ ተለይቶ መሄድ ሁሉን ትቶ። ፍጻሜዋ ነው ወይ ዑርን እንዳላያት፣ የኋላዬን መንደር ዳግም እንዳልጠራት፣ የእግሬን ትቢያ አራግፌ ወጣው፣ የነገውን ቀን ላንተ አስረክቤ አለው። ስለ ኢየሱስ ራስን ሰውቶ ሩቅ አገር ካዝማ ተለይቶ መሄድ ሁሉን ትቶ፣ ስለ ኢየሱስ ራስን ሰውቶ ሩቅ አገር ካዝማ ተለይቶ መሄድ ሁሉን ትቶ። ትእዛዝ ለነፍሴ እጅግ ተሰምቷታል፣ የሰዶምን ግቢ ልቀቂ ብለሃል። እሺ ከተናገር እንዳዘዝከኝ ይሁን፣ እንደ ሳሳ ጎጆዬን ትቻታለሁ። ስለ ኢየሱስ ራስን ሰውቶ ሩቅ አገር ካዝማ ተለይቶ መሄድ ሁሉን ትቶ፣ ስለ ኢየሱስ ራስን ሰውቶ ሩቅ አገር ካዝማ ተለይቶ መሄድ ሁሉን ትቶ፣